ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ የጥቅል ጎመን በድንች የወጥ አሰራር ነው ይዤላችሁ የመጣሁትኝ። በጣም ቆንጆ የምትወዱት ነው። ከተለመደው የጥቅል ጎመን አሰራር ትንሽ ለየት ይላል። በዚህ መልኩ ደግሞ ጣዕሙ ለየት ባለ ቆንጆ በሆነ መልኩ ነው ይዤላችሁ የመጣሁትኝ። እሱን እንግዲህ አብረን እንሰራለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እንግዲህ እንደምታዩት አንድ ራስ ሽንኩርት ከትፌ አዘጋጅቻለሁኝ። መጥበሻዬን ትንሽ አግልና ሽንኩርታችንን እንጠብሳለን ማለት ነው። መጀመሪያ ሞቅ ካለልን በኋላ ዘይቴን ጨምራለሁኝ። እንደምታዩት ሽንኩርቴን ሞቅ ሞቅ አደርጋለሁኝ እና በዚህ መልኩ ካሞቅኩኝ በኋላ የሚያስፈልገኝን ዘይት መጠን እጨምራለሁኝ። ለጥቅል ጎመናችሁ መጠንን ብዛት አይታችሁ ዘይታችንን አስተካክለን እንጨምራለን። እንደምታዩት ደግሞ ከዛ በኋላ በዘይቱ ሽንኩርቴን በደንብ ጠብሳለሁኝ። ሽንኩርቱ ትንሽ ከተጠበሰ በኋላ ቲማቲም ነው የምጨምርበት። ትንሽ ሞቅ ካለልን ቲማቲም እንጨምራለን ማለት ነው። ሁለት ራስ የቲማቲም ራስ ነው የተጠቀምኩትኝ። እሱን እንደምታዩት ከተፍ ከተፍ አድርጌ ጨምራለሁኝ። በደንብ አድርገን ደግሞ ከቲማቲማችን ጋር አዋህደን በዘይቱና ከሽንኩርቱ ጋር አብረን እንጠብሰዋለን ቲማቲማችንን። እዛ በኋላ ትንሽ ነጭ ሽንኩርትና ጅንጅብል ተፈጭቶ አንድ ላይ የተፈጨ ያዘጋጀሁት አለ። ጅንጅብል ስላለው በጣም እንዳይበዛብን አነስ አድርጌ ነው የምጨምረው። እሱን እጨምራለሁኝ። ከዛ በፊት ግን ከደን አረገውና ትንሽ እንዲበስል እተወዋለሁኝ። እንደምታዩት ትንሽ ጊዜ ሰጥቼዋለሁኝ። ከዛ ከበሰለልን በኋላ ነጭ ሽንኩርቴን ጨምራለሁኝ። እንደምታዩት በዘይቱ በደንብ ተጠብሷል። አሁን ነጭ ሽንኩርትና ዝንጅብሌን ጨምራለሁኝ። በጣም አነስ ያለን የጨመርኩትኝ። ነጭ ሽንኩርት ብቻ ከሆነ በዛ ብናደርገውም ምንም ችግር የለም። ጅንጅብል ካለው ግን በጣም ጣዕሙ ገኖ የጥቅል ጎመናችንን ጣዕም ሁሉ ነው የሚያበላሸውና አነስ አድርገን ብንጨምረው ቆንጆ ነው እላለሁኝ። እንደምታዩት እንግዲህ በደንብ አድርገን እሱን ከጠበስን በኋላ በርበሬ ነው እንግዲህ የምጨምረው። በብዛት እንግዲህ የተለመደው ጥቅል ጎመን በእርድ መስራት ነው። ዛሬ ግን እንደምታዩት ለየት ባለ መልኩ በበርበሬ ነው የሰራሁትኝ። በጣም ቆንጆ የሚጣፍጥ ለየት ያለ ጣዕም ያለው ነው የሚሆነው። ከዛ ከተለመደው የጥቅል ጎመን ጣዕም በጣም የተለየ ነውና ትወዱታላችሁ ብዬ ተስፋ አደርጋለሁ። በዚህ መልኩ ብትሰሩ። እንደምታዩት እንግዲህ አንድ ሾርባ ማንኪያ የሚሆን በርበሬ ነው የጨመርኩበት። እሱን እንግዲህ ደግሞ ውሃ ትንሽ ጠብ አድርገን እንዲቁላላ እንተወዋለን ማለት ነው። ያው ትንሽ በርበሬ ስለሆነ ያደረኩትኝ ብዙ ሰዓት ይሄን ሰጥተን ብዙ ማቁላላት አያስፈልገንም። ትንሽ ከተቁላላልን በኋላ ግን ድንች አረግበታለሁ ማለት ነው። እንደምታዩት እንግዲህ በደንብ አርጎ እየተቁላላልኝ ነው። በርበሬ እንግዲህ ትንሽም ቢሆን ያው ጣዕሙ እስኪቀየር ድረስ ትንሽ እሳት ላይ እንደዚህ እንደምታዩት አስመታዋለሁኝ። ከዛ ድንች እጨምራለሁ ማለት ነው። አንድ ሶስት ራስ የሚሆኑ ድንቾች አዘጋጅቻለሁ ከታትፌ፣ ቶሎ እንዲበስሉልኝ ቀጠን ቀጠን አድርጌ ነው የከተፍኳቸው። እንደምታዩት እንግዲህ ያዘጋጀሁትን ድንች ጨምሬያለሁኝ። ድንቻችንን ከበርበሬው ጋር እንዲቁላላ አንድ ላይ እንዲዋሃድልን እንተወዋለን። ትንሽ ደቂቃ አንድ ላይ እናስቀምጠዋለን ማለት ነው። እንደምታዩት ጊዜ ሰጥቼ ደግሞ ድንቼንም አበስላለሁ። ድንቻችን እንግዲህ ትንሽ መብሰል ይፈልጋል። ትንሽ ከበሰለ በኋላ ከጥቅል ጎመኑም ጋር ሲጨመር ስለሚበስል በጣም እንዳይቦካብን ትንሽ ከበሰለ በኋላ ጥቅል ጎመናችንን ነው የምንጨምረው። ጥቅል ጎመኔን እንደዚህ እንደምታዩት ከትፌ አዘጋጅቻለሁኝ። ከዛ እርሱን ጨምረን አንድ ላይ በደንብ አድርገን እናዋህደዋለን። እንግዲህ ጥቅል ጎመናችን በጣም በመብሰል ብዙ አይጠበቅበትም። ትንሽ ከበሰለ በጣም ሙትት ብሎ እንዳይበስልብን ባይበስል ጥሩ ነው፣ ተመራጭ ነውና። ድንቹ ግን በደንብ መብሰል አለበት።
ድንች በጥሬው ስለማይበላ እሱን በደንብ እናበስላለን ማለት ነው። እንደምታዩት እንግዲህ ከድኜ በደንብ አድርጌ ድንቹም እንዲበስል ትንሽ ሰዓት ሰጠዋለሁኝ። ከዛ አንድ ላይ በደንብ አዋህደን እንደዚህ እንደምታዩት ቆንጆ color እስኪሰጥ በደንብ አድርገን እንጠብሰዋለን። ምንም አይነት ውሃ አልጨመርኩበትም እኔ። ስንከድነው ራሱ የሚያመጣው የራሱ እንፋሎት ያ በቂ ነው ለማብሰል እና እሱን ተጠቅመን ብቻ ብናበስለው እንችላለን። ውሃ አያስፈልገውም ብዬ አስባለሁኝ። በተለይ ጥቅል ጎመኑ ውሃ ከጨመርንበት ከመጠበሱ ሙትት ብሎ ብዙ ጣዕም አይሰጠንምና እኔ እንግዲህ ስሰራ ብዙ ጊዜ ጥቅል ጎመን ላይ ውሃ አልጨምርም፣ በቂ ይሆናልና እንፋሎቱ የሚያበስለው። እንደምታዩት ደግሞ ድንቹ ትንሽ ይቀረዋል፣ አልበሰለልኝም። የምንፈልገውን ጨው እንጨምራለን። ቁንዶ በርበሬ እንጨምርና ትንሽ እንዲበስል እሳቱ ላይ አሁንም እተወዋለሁኝ። ድንቹ ስላልበሰለ ጨውም ደግሞ በደንብ ያባስልልናል። ያው ድንች ስላለበት ጨው ትንሽ ጨመር እናደርግበትና ከድነን ለ1 ለ2 ለ3 ደቂቃም ያህል በእንፋሎቱ ድጋሚ እንዲበስል እናደርገዋለን። ከዛ በኋላ በቃ እንደዚህ እንደምታዩት በጣም ቆንጆ የሆነ የጥቅል ጎመን ወጥ ይደርስልናል ማለት ነው። እንደምታዩት መጨረሻ ላይ እንግዲህ ቃሪያዬን ከታትፌ እንደዚህ ጨምሬያለሁኝ። እንዳያችሁት እንግዲህ በጣም በአጭር ዘዴ ቆንጆ የሆነ ጣዕሙ የተለየ ከለመድነው ትንሽ ወጣ ያለ የጥቅል ጎመን አሰራር ነው። በጣም ነው የምትወዱት፣ እናንተም ሞክሩት እላችኋለሁኝ። እንግዲህ እንደምታዩት እንደዚህ አድርጌ ለገበታ አቅርቤዋለሁኝ፣ ቀምሰዋለሁኝ ማለት ነው። እንግዲህ እኔም ራሴ እዚህ ጋር ስቀምሰው በጣም ቆንጆ በጣም የሚጣፍጥ ነበር የሆነው። በእርግጠኝነት እናንተም ሰርታችሁ ብትሞክሩት ትወዱታላችሁ ብዬ ነው የማስበው። ከጠበቃችሁት በላይ ነው የምትወዱት። ከለመዳችሁት የጥቅል ጎመን አሰራር ትንሽ ለየት ያለ ጣዕም ነው የሚኖረው። ምንም አይነት ሚጥሚጣም ሳንጠቀም እንደዚህ በቀይ ወጥ አድርገን ከሌላ ወጥም አያስፈልገውም። ይሄ ቆንጆ በጣም የምትወዱት አይነት taste ነው ያለው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ በዚህ መልኩ እኔ ሰርቼ ወድጄዋለሁኝ። እናንተም ሰርታችሁ ሞክሩት እላችኋለሁኝ። እንግዲህ ይህንን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።